የኒኮላስ ቴስላ ትልቁ ህልም ኤሌክትሪክ በነፃ ምድራችንን እንዲያበራ የገነባው ትልቁ tower ከ123 ዓመት የሳይንስና የቴክኖሎጂ ምርምር በኋላ ዛሬ በ modern science ጥናት ምን ሆኖ ተደመደመ? Electricity ን በገመድ አልባ ማስተላለፍ የሚለው የቴስላ ሙከራ ምናባዊነት የተሞላ ምኞት ወይስ ሊተገበር የሚችል እውነት? ቀጣይ በዚህ የቪዲዮ ክፍል ላይ ሁሉም ተብራርቶ ቀርቧል። እናንተም like፣ share እና subscribe እያደረጋችሁ በሳይንስ ላይ የምሰራውን ቪዲዮ አበረታቱ። በባለፈው ቪዲዮ ለውጥ እንዴት ይከሰታል በሚል ርዕስ በሰራሁት ክፍል ውስጥ የጉልበት መለወጥ ወይም energy transformation እንዲሁም የኃይል አጸግብሮት ወይም force application ለሁሉም በ universe ኣችን ውስጥ ለሚፈጠሩት ለውጦችና ክስተቶች የመጨረሻዎቹ አድራጊ መንስኤዎች እንደሆኑ ለማስገንዘብ ሞክሬ ነበር። ታዲያ electricity ከአራቱ መሰረታዊ የተፈጥሮ ኃይሎች ወይም force አንዱ ሲሆን በአሁኑ ሰዓት በዕለት ከዕለት ኑሯችን ውስጥ በስፋት እየተጠቀምንበት እንገኛለን። ሁሉንም የጉልበት አይነቶች አብዛኛውን ጊዜ ወደ ኤሌክትሪክ ኃይል በመቀየር ነው ጥቅም ላይ እየዋልናቸው የምንገኘው። ይህ ለምን ሆነ ለሚለው በርካታ አስገዳጅ የሆኑ ምክንያቶች ያሉት ቢሆንም በዋናነት ግን electricity ን በቀላሉ ከቦታ ወደ ቦታ በቀጭን ሽቦ ውስጥ ማስተላለፍና ማጓጓዝ በመቻሉ የተነሳ ነው። AC power ን፣ electric motor and generator እና ሌሎችንም ከ300 በላይ የኤሌክትሪክ ቴክኖሎጂዎች ባለቤት በመሆን በተለያዩ ሀገራት ፓተንት ያስመዘገበው electrical genius ኒኮላ ቴስላ ልክ በ1901 ነበር ወርደንክሊፍ የሚባለውን tower መገንባት የጀመረው። ታዲያ ኒኮላ ቴስላ በዚህ 186 feet ከፍታ ባለው high frequency transmitter tower electricity ን ገመድ አልባ በሆነ መንገድ ለሰው ልጆች ሁሉ ለማዳረስ ነበር እየሰራ የነበረው። በእርግጥ ይህ የቴስላ high frequency transmitter ተሳክቶ ቢሆን ልክ እንደ data ሁሉ የኃይል አጠቃቀማችንም ግላዊ ይሆን ነበር። ዓለማችንም ሌላ ቅርጽ፣ ቴክኖሎጂዎቻችንም Internet of Things በሚባሉ high-tech device ይሞሉ ነበር። ቴስላ electricity ን በገመድ አልባ አዲስ የቴክኖሎጂ ግኝት ማስተላለፍ ይቻላል የሚለው ሐሳቡን ማሳካት እንደሚችል በሚከተሉት መርሆች የተነሳ ሙሉ በሙሉ ይተማመን ነበር። አንደኛው ምክንያት electricity በአየር ውስጥ ሲተላለፍ ዊሊያም ክሩክ የተባለው እንግሊዛዊ chemist እና physicist በ1879 በሰራው የ cathode ray tube የሙከራ መሳሪያ ቴስላ በተግባር ተመልክቷል። በተጨማሪም ዊሊያም ክሩክ የቴስላ አማካሪ ወይም adviser ነበር።
Cathode ray experiment ውስጥ ቴስላ የተመለከተው ነገር ምንድን ነው? Ionized የሆኑ ጋዝ አተሞች electricity ን conduct እንደሚያደርጉ ወይም good electricity conductor እንደሆኑ ተመልክቷል ማለት ነው።
ቴስላ በ cathode ray tube ሙከራ ላይ የተመለከተው ionized gas ወይም ፕላዝማ በመባል የሚጠሩትን ከፈሳሽ፣ ከጋዝ፣ ከጠጣር ቀጥሎ አሁን ላይ the fourth state of matter ወይም አራተኛው ሁነት የሚባሉትን ሲሆን እነዚህም ኤሌክትሪክ አስተላላፊ ናቸው።
ቴስላ ይህንን ያውቅ ስለነበረ electricity ን ማስተላለፍ የፈለገውም በ upper part of earth atmosphere ወይም በአሁኑ ሰዓት ionosphere በሚባለው የ atmosphere ክልል ነው ማለት ነው።
Ionosphere የሚባለው የአየር ክልል ከመሬት ከ50 እስከ 600 ኪሎ ሜትር ከፍታ ላይ የሚገኝ ሲሆን በፀሐይ ጨረር አማካኝነት ionized gas ማለትም electrical አስተላላፊ የሆኑ የጋዝ አዮኖች የሚገኙበት የአየር ክልል ነው። በቴስላ ሐሳብ መሰረት ይህ ክልል ጥሩ ኤሌክትሪክ አስተላላፊ በመሆን የኤሌክትሪክ ሞገድን ለምድራችን ክፍል ሁሉ ያስተላልፋል የሚል ነበር። በእርግጥ ይህ የቴስላ ሐሳቤ አሁንም ቢሆን ከእውነታውና ከመርህ ያላፈነገጠ ነው። ፕላዝማ የሚባሉት ionized gas electricity ን አስተላላፊና በዚህ ionosphere በሚባለው የአየር ክልል ውስጥም በስፋት የሚገኙ ናቸው። ውድ ተመልካቾቼ፣ ፕላዝማ ጋዝ ስላላቸው አጠቃላይ ባህሪ አራተኛው የቁስ እውነት በሚል ርዕስ የሰራሁትን ቪዲዮ ብትመለከቱ ሰፋ ያለ ግንዛቤን ማግኘት የምትችሉ ይሆናል።
በሁለተኛ ደረጃ ኒኮላስ ቴስላ በመርህ መጠቀም የፈለገው መብረቅ የሚፈጠርበትን መርህ ነው ማለት ነው። እንግዲህ መብረቅ እንዴት ነው የሚፈጠረው? ትልቅ የሆነ የዳመና ክምችት ሲፈጠር ዳመኖች እርስ በርሳቸው ሲንቀሳቀሱ፣ ሲፋተጉ የ charge density ወይም ትልቅ የሆነ የ charge ክምችት ይፈጠራል ማለት ነው። ታዲያ መሬት ላይ ካለው steeper location ጋር connect በመሆን ይህ charge አየርን ionized አድርጎ ወደ መሬት ይፈሳል ማለት ነው።
ቴስላ የገነባው ወርደንክሊፍ Tower 1 ሚሊዮን ቮልት ማመንጨት የሚችል ሲሆን ከፍተኛ electric field በአየር ውስጥ በመፍጠር በ ionosphere የሚገኙትን የጋዝ አተሞች አስተላላፊ ማድረግ የሚችል ነው። በወቅቱም ታዲያ ቴስላ 50 ሜትር ርቀት ድረስ electricity ን ማስተላለፍ ችሏል።
ቴስላ በሶስተኛ ደረጃ electricity ን ገመድ አልባ በሆነ መንገድ ለማስተላለፍ ታሳቢነት ያደረገው መርህ ደግሞ tuning and resonance የሚባሉ የሞገድ ባህሪዎችን ነው። እነዚህ መርሆች በአሁኑ ሰዓት በየትኛውም የገመድ አልባ የቴክኖሎጂ ግንባታና ግንኙነት ውስጥ ገዢ ሕግ በመሆን ነው ጥቅም ላይ የሚውሉት። በቀላል አገላለጽ resonance እና tuning የሚከተለውን ሐሳብ ይመስላሉ። ለምሳሌ የበገናን ክር ማጥበቅ እና መወጠር tuning ይባላል። ከጠበቀ በኋላ የተፈጠረው የተስተካከለ የድምፅ ሞገድ ደግሞ resonance frequency ይባላል። ኒኮላስ ቴስላ እሱ በሰራው ወርደንክሊፍ በሚባለው high frequency transmitter እና መሬት አላት ብሎ በሚያስበው ሞገድ መካከል tune አድርጎ በ resonance frequency ነበር የሚያመነጨውን ኃይል ለማስተላለፍ ሲሰራ የነበረው። ይህም በመርህ ደረጃ ትክክልና አሁን ላይ እየተጠቀምንበት የሚገኝ ገዢ ሕግ ነው።
ሲጠቃለል ታዲያ ቴስላ electricity ን ገመድ አልባ በሆነ መንገድ አስተላልፋለሁ ብሎ ወርደንክሊፍን ሲገነባ እጅግ ተአማኒነትና ትክክለኛ የሆኑ የሳይንስ መርሆችን በመጠበቅ ነው። ማለትም እነዚህ ህጎች የቴስላን የገመድ አልባ ሙከራ ሊሳካ እንደሚችል ዛሬም ድረስ የሚያረጋግጡ መርሆች ናቸው።
ታዲያ እዚህ ጋር ጥያቄ ሆኖ የሚቀርበው የቴስላ ሙከራ ለምን ዛሬ ላይ አልተሰራም፣ ወይም ደግሞ ዛሬ ላይ ይህ ሙከራ ከምን ደረሰ የሚል ይሆናል። በአጠቃላይ wireless transmission of electricity ሐሳብ ሲነሳ ወይም የቴስላ ወርደንክሊፍ የሚባለውን ፕሮጀክት ሲነሳ ሁለት ጥያቄዎች በመሰረታዊነት ይመጣሉ ማለት ነው። አንደኛው ቴስላ electricity ን ማስተላለፍ የፈለገበት region ionosphere የሚባለው የ earth atmospherical region ነው። እዚህ ጋር ያለው ጥያቄ ምንድነው? Electricity ን በዚህ የ atmospheric level ላይ ካስተላለፍን በኋላ፣ ከላክን በኋላ ተመልሶ ወደ መሬት ባይመጣስ? ያ ማለት ወደ ጥልቁ space ልክ አሁን የመብረቅ ነጎድጓድ ተምዘግዝጎ ወደ ተለያየ አቅጣጫ እንደሚሄደው electricity ም ወደ ጥልቁ space ቢሄድስ የሚለው አንደኛው ጥያቄ ነው።
ሁለተኛው እንቆቅልሽ የሆነው የቴስላ ምልከታ ደግሞ tuning የሚለው ሲሆን ይኸውም ቴስላ መሬት ራሷን እንደ giant conductor ወይም ትልቅ የኤሌክትሪክ አስተላላፊ አካል አስቦ ነበር ሲሰራ የነበረው። በእርግጥ ምድራችን ዕለት ዕለት በ compass needle ሲንቀሳቀስ የምንመለከተውን የማግኔትነት ባህሪ ያላት ቢሆንም conductor ናት የሚለውና tune በማድረግ electricity ን ያለ ገመድ ማስተላለፍ ይቻላል የሚለው የቴስላ ሐሳብ ግን ዛሬም ድረስ ቢሆን እንግዳ የሆነ ምልከታ ነው።
ታዲያ በእነዚህ ሁለቱ ምክንያቶች የተነሳ፣ ማለትም ወርደንክሊፍ የሚያመነጨው የኤሌክትሪክ ኃይል በላይኛው የመሬት የአየር ክልል ላይ ተበትኖ መጥፋት መቻሉና መሬት ትልቅ conductor ናት የሚለው ምልከታዎቹ ዛሬም አወዛጋቢ በመሆናቸው የተነሳ ምድራችንን ወደ አስተላላፊ ትልቅ ማሽን በመቀየር electricity ን በነፃ ማዳረስ የሚለው የቴስላ ሐሳብ በ modern science ትኩረት እንዳይሰጠው አድርጎታል።
ሌላኛው አወዛጋቢ ሐሳብ ደግሞ ቴስላ የግብጾችን ፒራሚድ ለኃይል ምንጭነት እንደተሰሩ ያምን ነበር የሚለው ነው። ታዲያ አጋጣሚው ይሁን ወይም ቴስላ ታሳቢ አድርጎ ይገንባው ዛሬም ድረስ ባይታወቅም እንኳን ቴስላ በኒውዮርክ የገነባው ወርደንክሊፍ Tower እና የግብጾች ታላቁ ፒራሚድ በተመሳሳይ longitudinal የመሬት አቀማመጥ ላይ ነው የሚገኙት።
ፒራሚድ የሚለው ቃል በላቲን pyramid ማለት ሲሆን ትርጉሙም fire in the middle ማለት ነው።
ፒራሚድ ለኃይል ምንጭነት ይውላል የሚለውን ሐሳብ በተመለከተ ካርመን ቦልተር የምትባል Canadian author and film maker The Pyramid Code በሚል ርዕስ በ2009 ዝነኛ የሆነ documentary series ን አጋርታለች። እናም እርሷ ለማስገንዘብ የፈለገችው ጥቅል ሐሳብ ፒራሚድ የኃይል ማመንጫ ግንቦች እንደሆኑና ብቸኛው ይህንን ምስጢር የተረዳው ኒኮላስ ቴስላ እንደሆነ ነው። ካርመን ቡልተር ይህንን documentary ስታዘጋጅ በእርግጥም ትልቅ ጥናት አካሂዳ ሲሆን በዋናነት የክሪስቶፈር ደኒ The Giza Power Plant Technology of Ancient Egypt የሚል መጽሐፍ መሰረት አድርጋ ነው። በአጠቃላይ ዛሬም ድረስ ቢሆን ፒራሚድና የቴስላ tower ያላቸው ግንኙነት ያልተፈታና አወዛጋቢ የሆነ ነገር ነው። ይህ በእንዲህ እንዳለ ታዲያ electricity በገመድ አልባ ቴክኖሎጂ ማስተላለፍ የሚለው ምልከታ ቴስላ በወጠነው ማለትም መሬትን ትልቅ conductor በመቀየርና global የሆነ energy እንዲመነጭ በማድረግ ባይሆንም እንኳን ነገር ግን በአሁኑ ሰዓት modern science ከዚህ ረገድ የተለያዩ ስኬታማ ሙከራዎችን እያደረገና በተግባር ላይም እየዋለ ይገኛል። አንደኛው በጥቅም ላይ የዋለው ገመድ አልባ የኤሌክትሪክ ኃይል አስተላላፊ ቴክኖሎጂ resonant inductive coupling ይባላል። ይህም በአሁኑ ሰዓት smartphone charge የሚያደርጉበት system ነው። ሁለተኛው መንገድ ደግሞ laser based power transmission ይባላል። ይህ ረጅም ርቀት የኤሌክትሪክ ጉልበትን ለማስተላለፍ የሚያገለግል ሲሆን በአሁኑ ሰዓት ሮቦቶችና ሮኬቶች የሚጠቀሙበት የ wireless electricity transmission system ነው። ሌላኛውና ሶስተኛው ኤሌክትሪክ ጉልበትን በገመድ አልባ የማስተላለፍ ቴክኖሎጂ ደግሞ በአሁኑ ሰዓት ሀገራት በ space ላይ እየገነቡት የሚገኘው የ solar power ቴክኖሎጂ ነው። ይህም microwave power transmission የሚባል ሲሆን ጃፓን፣ አሜሪካ፣ ቻይና፣ አውስትራሊያ እና ሌሎቹም በአጠቃላይ ሰባት የሚደርሱ ሀገራት እየሰሩበት ይገኛሉ። የዚህ power plant ትልቁ ዓላማ ከ space ላይ የተሰበሰበውን የፀሐይ ጉልበት መሬት ላይ ለሚገኘው receiver በ microwave radiation በመላክ ለምድራችን አማራጭ የኤሌክትሪክ ኃይልን ከ space ላይ መጠቀም ማስቻል ነው። ታዲያ ኒኮላ ቴስላ አቅዶት የነበረው globally የኤሌክትሪክ ኃይልን ማመንጨትና የሰው ልጆችን ነፃ ተጠቃሚ ማድረግ የሚለው ሐሳብ ባይሳካም እንኳን ገመድ አልባ የኤሌክትሪክ ኃይል ማስተላለፍ የሚለው ግን እየተሰራበትና ጥቅም ላይ የዋለ ቴክኖሎጂ ነው። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት ቪዲዮ የተመለከታችሁትን ይመስል ነበር። በቀጣይ በሌላ የሳይንስ ቪዲዮ እስክንገናኝ ድረስ like፣ share እና subscribe እያደረጋችሁ በሳይንስ ላይ የምሰራው ቪዲዮ ያበረታቱ። ቸር ቆዩኝ፣ ቸር ሰንብቱ።